የሕይወትንም ራስን ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህን የምታዩትንም የምታውቁትንም የእርሱ ስም አጸናው። በእርሱም በኩልም የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። አሁንም ወንድሞች ሆይ፣ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁትም አውቄአለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍም የተነገረውን እንዲሁም ፈጸመ። እንግዲህ ከጌታ ፊትም የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድም ንስሐ ግቡ፣ ተመለሱ ብሎ ጴጥሮስ ስብከቱን ቀጠለ። ዋናው ዓላማ ምንድን ነው? ጴጥሮስ ኢየሱስን መስበክ ነው። ማንም ይፈወስ ማንም ኢየሱስን መስበክ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ሰው ይዳን ኢየሱስን መስበክ ነው። አንድ ሽባ ይተርተር ኢየሱስን መስበክ ነው። ሰዎች ልሳን ይናገሩ ያንን አስታኮ ኢየሱስን መስበክ ነው። ሰዎች በመንፈስ ቅዱስ ኃይል ሲሞሉ ያንን እያስካተተ ኢየሱስን መስበክ ነው የጴጥሮስ ዋናው ዓላማ፣ የሐዋርያቶች ዋናው ዓላማ። መነሻዬም ያንን ነው። ትልቁ ነገር ኢየሱስን ነበረ የሚሰብኩት። ወንጌልን ትክክለኛና እውነተኛን ወንጌል ነበር የሚሰብኩት። ከዚህ የተነሳ ይሄ ሽባ ሰው ሲተረተርና ዘሎ ሲቆም ምንድን ያለው? እሱ እግሮቹን አጸኑት። ቅድም ምንድን ያልኳችሁ? ዳዊት already ቆይቼ እግዚአብሔርን ቤት ደጅ ጠናው፣ እሱም ዘንበል አለልኝ፣ ጩኸቴንም ሰማ፣ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ። ከዛስ በኋላ እግሮቼን በአለት ላይ አቆመ። ከዛስ በኋላ አረማመዴንም አጸና። Already አጸና፣ ጸና። አሁን ስለ መጽናቱ ደግሞ ትኩር ብለው መጡ ሰዎች ተሰብስበው። ሰዎች ተሰብስበው ሲመጡ በዚህ ቦታ ላይ ጴጥሮስ መግቢያ አገኘ። ዋናው ዓላማው ኢየሱስን መስበክ፣ ኢየሱስ ነው እረፍት የሚሰጣቸው፣ ኢየሱስ ነው ሰላም የሚሰጣቸው። ስለዚህ ይልቁኑ ንስሐ እንድትገቡ እመክራችኋለሁ ብሎ ጴጥሮስ ከመናገሩ በፊት ሁል ጊዜ ጴጥሮስ የሚያደርገው ነገር አስቀድሞ ስለ ኢየሱስ ክርስቶስ ይተርካል። ስለ ኢየሱስ ክርስቶስ ይሰብካል። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን በላከ ጊዜ፣ በጲላጦስ ፊት ጲላጦስ ሊፈታው በወደደ ጊዜ፣ እናንተ ደግሞ እንዳይፈታ ግደለው ግደለው እያላችሁ አመፀኛው እንዲፈታ እሱ ግን እንዲሰቀል ያደረጋችሁ እግዚአብሔር አብ የሞትን ጣር ከላዩ ላይ አንስቶ አስነሳው፣ ጌታም ክርስቶስ አድርጎ ቀባው እያለ ወረደና እንግዲህ እናንተ እንደ አለቆቻችሁ ባለማወቅ ነው ስቀለው ስቀለው ያላችሁ፣ አሁን ግን ንስሐ ግቡ፣ ከኃጢአታችሁም ተመለሱ እያለ ይሰብካቸው ጀመረ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ንስሐ ግቡ የሚል ስብከት የምታገኙት የእውነት ወንጌል ሲሰበክ፣ የእውነት ወንጌል ካልተሰበከ ሰው ንስሐ አይገባም። ንስሐ ግቡ የሚላችሁም የለም። አሁን ንስሐ ግቢ የሚል የለም። ለምን? የእውነት ወንጌል እየተሰበከ አይደለም። ባለፈው እንዳልኳቸው የተቀላቀለ ወንጌል እየተሰበከ ስለሆነ ሰዎችን ወደ ንስሐ የሚመራ ወንጌል እየተሰበከ አይደለም። ስለዚህ ሰዎች ንስሐ እየገቡ አይደለም። ሰዎች ከስህተታቸው እየተመለሱ አይደለም። ኃጢአተኝነት አለባቸው። ከኃጢአታቸው ሊመለሱ አልቻሉም። ብዙዎች ቀናተኞች ናቸው፣ ነፍሰ ገዳይ ናቸው፣ ቂመኞች ናቸው። ከቂማቸው የሚመልስ ወንጌል እየተሰበከ አይደለም። ቂም ይዘዋል ብዙዎች፣ ከአገልጋይ ጀምሮ፣ ከዘማሪ ጀምሮ፣ ከሰባኪ ጀምሮ፣ ከነቢዩ ጀምሮ በቂም ነው የሚመላለስ። ቂምና ጥላቻ ነው። የእውነት ወንጌል ስለማይሰበክ እነዚህ ሰዎች ቂማችሁን ጣሉ የሚል ስብከት የለም። ቂመኝነትህን፣ ቂመኝነትሽን፣ ጥላቻነትሽን፣ ጥላቻነትህን ተው የሚል ስብከት ስለሌለ ሰዎቹ ዝም ብለው በግምት ይሄዳሉ። ስለዚህ ትክክለኛ ወንጌል ሲሰበክ የመጀመሪያ ሰዎችን የሚያደርገው ወደ ንስሐ ይመለሳል። ወደ ንስሐ ይመለሳል። አባቶቻችሁ እንዳደረጉት እናንተ ያለማወቅ ነው። ከተሳሳታችሁ ሳታውቁ ነው። ከተጣላችሁ ሳታውቁ ነው። እያወቃችሁ አይደለም። ሰው ከገደላችሁ ሳታውቁ ሊሆን ይችላል። እያወቃችሁ አይደለም። ነገር ግን ንስሐ ግቡ። ነገር ግን ተመለሱ። ቂም ይዛችሁ ከሆነ ሳታውቁ አይደለም። አናዷችሁ ሊሆን ይችላል። ነገር ግን ተመለሱ። ውሸት እየዋሻችሁ ከሆነ ሳታውቁ ነው፣ በሆነ ምክንያት ነው። ነገር ግን እሱ ትክክል አይደለም። ተመለሱ፣ ተመለሱ፣ ንስሐ ግቡ። እየዋሻችሁ ከሆነ፣ እየተጣላችሁ ከሆነ፣ ቂም ይዛችሁ ከሆነ ተመለሱ። ምክንያቱም ያጠፋችሁ። ጴጥሮስ እያላችሁ ያለው ኢየሱስ መድኃኒት የሆነውን ኢየሱስን ስቀለው ብላችሁ ነፍሰ ገዳዩን ይውጣልን አላችሁ። ባርባን የሚባል ነፍሰ ገዳይ አለ። የስንት ሰው ነፍሰ ገዳይ እሱ ይፈታልን፣ እሱ ይፈታልን። ኢየሱስ የሚባለው ግን ስቀልልን፣ ደሙ በእኛና በልጆቻችን ይሁን እያሉ የተማማሉ ናቸው። የሰው ጥንካሬ ደግሞ እዚህ ድረስ ነው። ተመልከቱ እንግዲህ ሰው ካልደመባችሁ ጥሩ ብታደርጉ፣ ንጹህ ብታደርጉ፣ እውነትን ብትናገሩ የሚገርማችሁ ስቀለው ከማለት ወደኋላ በርባን የሚባለው ወንበዴ የብዙ ሰው ነፍስ የገደለ እሱ ይፈታልን፣ ይፈታልን። ነፍሰ ገዳይን አስለቅቀው ሰዎችን የሚያድነውን ይሰቀልልን የሚል፣ ሰውን የሚጠቅመውን አውጣና ግደልልን፣ ነፍሰ ገዳዩን ግን አውጣልን ይፈታል። መልሰው ይጨርሰን ነው፣ መልሶ ያሰቃየን ነው፣ ይዝረፈን ነው። ሰው ራሱ እኮ የሚመርጠው ምርጫ አያውቅም። አንዳንዴ ታውቃላችሁ፣ ገዳዩን በላዩ ላይ ይሾማል። ገዳዩን ወደ ቤቱ ይጋብዛል። ሕይወትና መድኃኒት ሊሰጠውን የሚችለውን ግን ከውስጡ ያወጣው። ብዙዎች ከልባቸው ውስጥ ሕይወት የሚሰጠውን የእግዚአብሔርን እውነት አውጥተውታል። ሕይወት የሚሰጠውን የእግዚአብሔርን ቃል አሽቀንጥረው አውጥተውታል። ነፍሰ ገዳዩን አስገብተውታል። እሱ ደግሞ ነፍሰ ገዳይ ነው፣ ዲያብሎስ ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ነው፣ ለመግደል ነው የሚመጣው ይላል። ለመግባት የሚፈልገው ለመግደል ነው፣ ለማጫወት፣ ለማሳሳቅ፣ ድራማ ለመስራት አይደለም። ለመግደል ነው፣ ለመግደል ነው እሱ የሚመጣው። ብዙዎች ታውቃላችሁ፣ የእውነትን ቃል ከውስጣቸው አውጥተው ሰላም ሊሰጣቸው የሚችለውን የእግዚአብሔርን ቃል መድኃኒት የሆነውን ኢየሱስን ከውስጣቸው አውጥተውታል። ዞር በል አንፈልግህም፣ ምን ይሰራልኛል? እኔ ካልበላው ካልለበስኩ፣ እንደ ሌሎቹ እየተዝናናው መኪና ነድቼ ካልኖር፣ ቪላ ቤቶች ካልኖር፣ ፎቅ ላይ ካልኖር ምን ይሰራልኛል? አወጡት። ኢየሱስን ወደዛ አሽቀንጥረው አወጡት። በቪላ ቤት ቀየሩት፣ በህንፃ ቀየሩት፣ በሆነ መኪና ቀየሩት። ታውቃላችሁ ሕይወት የሚሰጠው መድኃኒት የሚሰጣቸውን ዋና ሰላም የሚሰጣቸውን አውጥተው ጥለውት ነፍሰ ገዳዩን አስገቡት። ነፍሰ ገዳዩ ገብቶ ሕይወታቸውን ያምሳል፣ ሰላማቸውን ያምሳል፣ ጤናቸውን ያምሳል፣ ደስታቸውን ያምሳል። ያው ሰላም የላቸው፣ ያው ጤና የላቸው። ክብር ለኢየሱስ ይሁን። እነዚህም ሰዎች ታውቃላችሁ ምርጫቸው መድኃኒት የሆነው ስንቱን እየዞረ ሲፈውስ የነበረውን ኢየሱስን እስቲ ስቀለው ይላሉ። ምን አደረጋቸው? ተመልከቱ እንግዲህ ስንቱን ሲያድን እላያቸው ላይ የነበረውን ጋኔን ያላቀቀላቸው፣ አጋንንትን ያላቀቀላቸው፣ ህመምተኛውን የፈወሰላቸው፣ በጨረቃ ላይ የሚጥለውን እሳት ዳር ላይ የሚጥለውን አጋንንት የሚያሰቃየውን ስንቱን ነው የፈወሰው። አበላቸው እንጂ አጠገባቸው እንጂ ምን አደረጋቸው? ይልቁኑ በየቤታቸው እየገባ የሚበዘብዛቸው ነፍሰ ገዳዩን ባርባንን ግን ፍታልን፣ እሱ ይሻለናል፣ ይህንን ስቀል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የሰው ልጅ ምርጫ አያችሁ? ዛሬ ታውቃላችሁ አሸባሪ አለ። እኛም እየተሸበርን እንኖራለን። አሸባሪም በላያችን ላይ አለ፣ ያሸብረናል። እኛም እንሸበራለን፣ ያሸብረናል፣ እንሸበራለን። ስንት ባርባን በምድራችን ላይ እንዳለ ታውቃለህ? እንደ ባርባን ነፍሰ ገዳይ ማለት ነው። እየገደለ እስር ቤት የሚገባ ሁሌ እስር ቤት ቤቱ። እስራታችንን የሚፈታውን ኢየሱስን ዞር በል ይላል። ገና ልትሰብከው ስትል ዞር በል ወደ ሄጄ ነው የምቀበለው ወይ ይላል። ይቀልዳል፣ ያፌዛል። ነፍሰ ገዳዩን ግን በላዩ ላይ ሾሞ ሕይወቱን ማንነቱን እየመሰቃቀለለት። ዛሬም ብዙ ጴንጤዎች ይታዩኛል። ኢየሱስ ክርስቶስን በህንፃ የቀየሩ፣ ኢየሱስ ምን ይሰራልኛል ያሉ ሰምቻለሁ። ኢየሱስ ቢመጣ ይቅር አልልም የምትል ጴንጤም ሰምቻለሁ። የሰማሁት በትክክል ያየሁት ማለት ነው። ታዲያ ወደ ንስሐ የማያስገባ ወንጌል ተሰብከው አድገው ነው። ወደ ንስሐ የማያስገባ ወንጌል ተሰብከው ስላደጉ ነው ኢየሱስ ቢመጣ ይቅር አልልም የሚል ቋንቋ ያወጣቸው። ምን አይነት ወንጌል ተሰብካል? የተሰበካችሁትን ወንጌል ከአሁን ሰዓት ጀምሮ አጣሩት። ወንጌልን ገብታችሁ አመኑ፣ አጣሩት። ንስሐ የማያስገባ፣ ይቅር የማያስብል፣ ጥላቻ የሚያነግስ ነገር በውስጣችሁ ካለ የተሰበካችሁት ወንጌል እስከ ዛሬ ትክክለኛ ወንጌል አልነበረም ማለት ነው። የተሸቀጠ ወንጌል ቁጭ ስታዳምጡ ይኖራችሁ አውቁ። የእኛ ትክክለኛ የእውነት ወንጌል ይሄን አይደለም የሚለው። ሰዎችን ወደ ንስሐ ይጠራል። ቂመኛ ካለ ቂምህን ተው። ይቅር ማለት ያልቻለ የሰማይ አባት እግዚአብሔር ይቅር አይልህም፣ ይቅር አይልህም። ስለዚህ የሚበድሏችሁን ይቅር በሉ፣ የጠሏችሁን ውደዱ፣ የሚያሳድዷችሁን ጸልዩላቸው። የእኛ ወንጌል ይሄ። አሳደው በለው የሚል ወንጌል የለም። ግደልልኝ የሚል ወንጌል የለም። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ቂም አዝሎ የሚመላለስ አገልጋይ ካያችሁ፣ ቂም አዝሎ የምትመላለስ ካያችሁ፣ አሃ የተሰበከችው ወንጌል እስከ ዛሬ የተሰበከችው ወንጌል ቁጭ ብላ የሰማችሁ ታጣ። ቂም ይዞ ቁጭ ማለት ጥሩ አይደለም። ጥላቻ ይዞ ቁጭ ማለት ጥሩ አይደለም። ያነቅዛል። ቂመኝነት ጥሩ አይደለም። ቅንዓት ጥሩ አይደለም። ስለዚህ ኢየሱስ ክርስቶስን ስቀለው ሲሉ እኮ በቅንዓትም ጭምር። ስለዚህ ይታዩኛል። ብዙዎች ታውቃላችሁ፣ ኢየሱስ ክርስቶስ ምን አደረገልኝ? ይኸው ስንት ዓመት ተከተልኩት፣ ምን ለወጠልኝ? ምን ታሪኬን ቀየረልኝ? አሃ ታሪክ ባይቀየር፣ ቅድም እንዳልኳችሁ ሰው ባይኖር፣ ዘመድ ባይኖር፣ ገንዘብ ባይጨበጥም ምርጫውን ግን የእግዚአብሔር ደጅ አድርጎታል። ምንም ነገር ባይኖር፣ ቤት ባይሰራልሽ፣ መኪና ባይገዛልሽ፣ ግድ የለም፣ የተቀመጥሽበት ቦታ ከመኪና ከያዙት ትበልጫለሽ፣ የሚበልጥ ቦታ ነው። መሰዊያችሁ፣ የጸሎት መሰዊያችሁ የእግዚአብሔር እግር ስር ምርጫችሁ ያደረጋችሁ ብዙ ነገር ካላቸው ሰዎች እጅግ የሚልቅ። እኔ ለማማወቅ መሰብክ መሰላችሁ? እኔ ሁሉንም ነው፣ ያለውንም የሌለውንም ነው የምሰብከው። ያው እዛ አዲስ አበባ የትም ሁሉንም እኩል ነው የምሰብከው። የአድሎ ወንጌል የለም። እንደዛ ተሰብክ ያላደጉ። ክብር ለኢየሱስ ይሁን። የሆነ ጥሩ ነገር ጥሩ የለበሰ ጥሩ እንትን ያለ ምናምን ሲቀመጥ እዚህ ጋር አድልቶ የሚሰበክ ስብከት የለም። ወንጌል ነው የሚሰበክ። የሚከራከረኝ ካለ የሰበኩት ወንጌል ነው፣ የራሴን ሀሳብ አይደለም። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ አምላክ ነው። ኢየሱስ ይባረክ። ስለዚህ እናንተ ጲላጦስ ሊፈታ ወዶ በነበረ ጊዜ እናንተ ግን ስቀለው አላችሁ። እሱን ስቀለው ብላችሁ በርባን የሚባለውን አውጣልን ይፈታልን አላችሁ። ስለዚህ ነፍሰ ገዳይ ገባባቸው ብዙ ሰዎች ቤት። ወይኔ ብዙ ጴንጤዎች እያለቀሱ ነው። ነፍሰ ገዳይ ቤታቸው አለ። ነፍሰ ገዳይ ልባቸው ውስጥ አለ። እያለቀሱ ሰላም የላቸውም፣ ደስታ የላቸው፣ እረፍት የላቸው። እኔ ብዙ ሰው አይደለም ማገለግል፣ ብዙ ሰው አውቃለሁ። የሚገርማችሁ ስንቱ ይጮሃል፣ ስንቱ ያዝናል፣ ስንቱ ያለቅሳል። ነፍሰ ገዳይ ልባቸው ውስጥ ገብቶ እየበጠበጣቸዋል። ነፍሰ ገዳይ ቤታቸው ገብቶ እያተራመሳቸዋል። ከውጭ ሲታዩ ሰው ይመስላሉ፣ ለብሰው ሲወጡ ሰው ይመስላሉ፣ ሲገቡ ሲወጡ ሰዎቹ ሰላም የላቸውም። ነፍሰ ገዳዩን አስገብተውታል፣ ኢየሱስን አውጥተውታል። እኔ ምን አደረገልኝ? የፈለገ ቢሆን እዚህ ምድር ላይ ለብሼ አምሮብኝ ቤት ሰርቼ መኪና ነድቼ ብሞት አይሻለኝም እንዴ ብለው እስከ ጠንቋይ ደጅ ድረስ የሄዱ ሰዎች አሉ። ቆሪጥን የአውሬውን መንፈስ ለማምለክና እሱ ብራም እንዲያደርጋቸው፣ ባለሀብት እንዲያደርጋቸው፣ ባለዝና እንዲያደርጋቸው ምርጫቸው አድርገው እዛ ደጅ ላይ የሚሄዱ ሰዎች አሉ። ዝናው ይቅር ተውት፣ መታወቁም ይቅር፣ መታወቁም ይቅር፣ ዝናውም ይቅር። ዝና ህይወት አይደለም። ብዙ ዝና ያላቸው ብዙ ስም ያላቸው በኢየሱስ ክርስቶስ እግር ስር በኢየሱስ ክርስቶስ መጨረሻው በፍርድ ወንበር ፊት ሄዱና በስምህ እኮ አጋንንት አውጥተናል አላየህንም እንዴ? አጋንንቱን አውጥቼዋለሁ፣ ውጣ ስለው ወጥቷል። በስምህ ትንቢት ተናግሬያለሁ አላየህም እንዴ? ለኢየሱስ እኮ ነው የሚመልሱት። ማቴዎስ ወንጌል ምዕራፍ 7 ከ20 ጀምራችሁ ተመልከቱት። ለኢየሱስ ነው የሚመልሱት። በስምህ እኮ ተአምራት አድርገናል። የተአምራት ጉዳይ አይደለም። የስም ዝና ጉዳይ አይደለም። አጋንንት የማውጣት ጉዳይ አይደለም። ንጹሕ ወንጌልን አይቀላቅሉ። ንጹሕ ወንጌልን አንቀላቅል። በቃ የተገለጠውን ቃል እንስበክ አይደለም። ክብር ለኢየሱስ። መድኃኒት የሚሆናችሁ የሚያሳርፋችሁ እሱ ነው። ኢየሱስ እንዲህ አላቸው፣ እኔ አላወቅኳችሁ አላወቅኳችሁ። እንዴ በስምህ እኮ አጋንንት አውጥተናል እኮ አላችሁኝ እንጂ እኔ ግን አላወቅኳችሁ። በስምህ እኮ ትንቢት ተናግረን አላችሁ እንጂ እኔ እኮ አላውቃችሁም። ትንቢት በመናገር እኮ የእግዚአብሔር መንግሥት አይወረስም። አጋንንት በማውጣት እኮ አይገባም።
አንዳንዱ እንኳን ፊልም ቤት ነው የመሰለው እንዴ? እግዚአብሔር ትልቅ አምላክ ነው። ስሙ ወንጌልን በደንብ ስሙ። እንግዲህ ወንጌልን ነው የምነግራችሁ፣ ወንጌልን ነው የምሰብካችሁ። ክብር ለኢየሱስ ይሁን። የሚጠቅማችሁ እሱ